ቆይ ሀሰን ምን አጥፍቶ ነው ይቅርታ የሚጠይቀው? መጠየቅ ካለበት አብርሽ ነው። ሁለቱንም ይቅርታ መጠየቅ ያለበት። ቤተሰብ እንግዲህ ዛሬ ሀሰን መጥቶ አብርሽንም እንደዚሁ ኦዲየንስን ይቅርታ ብሏል። በጣም አዝኖ ከፍቶት የምር ሀሰን በጣም ነው ያሳዘነ ሁላና አብርሽ ያለበት የት እንደሆነ አይታወቅም እስካሁንና እቤትም ሄጄ ነበር፣ ሩታ ጋም ደውዬ ነበር። የት እንዳለ እንኳን አይታወቅም። ያለበትን ካልነገርከኝ፣ ይቅርታ ካላደረክልኝ ወደ ቡታጅራ ወደ ሀገሬም ልመለስ ሁላ እችላለሁ ብሎ ቪዲዮ ሰርቷል ማለት ነው። እንደኔ ግን ሀሰን ሳይሆን ይቅርታ መጠየቅ ያለበት ራሱ አብርሽ፣ ሩታንም ሀሰንንም ይቅርታ መጠየቅ ያለበት እሱ ነው። ሀሰን ያጠፋው ነገር የለም። Prank አደረገ እንደ ማንኛውም ሰው በቃ አብርሽ prank ተደረገ። Prank ሲያደርጉት አይወድም አንደኛ፣ ሁለተኛ ነገር ደግሞ ትዕግስት የለውም። አሁን ደግሞ ይህን ሰሞን ምን አይነት ጸባይ እንዳመጣ ሁላ አላቅም። ሩታን አዲስ አበባ ብቻዋን አንድ ቤት ውስጥ ጥሎ ሌላ ቦታ መሄድ ማለት ማደር መዋል ማለት ምን ማለት ነው እንዴ? ምነው እኔ ቅቤ ነኝ እንዳልቀልጥ ጠብቁኝ፣ እንደዛ አይነት ነገር ሆነ ጨዋታውኝ እና በጣም ነው ያዘንኩትኝ። የምር የት እንዳለ ራሱ አይታወቅም ሲል በጣም ደነገጥኩ። ሁላ አብርሽ ምን አስበህ ነው ሩታን ብቻዋን አንድ ቤት ውስጥ ትተህ አንተ የት እንዳለህ እንኳን አይታወቅም። ስልክ አታነሳም፣ ስልክ ዘግተሃል። ቤተሰብ ግን ምን አይነት ማለት እኔ ግራ እየገባ ይመጣ እውነቱን ስነግራችሁ ማለት ነው። አንድ ቤት ውስጥ አይተሃል በቪዲዮ እያለቀሰች እንደዛ ተኮራምታ ያየህ ሩታን ትተህ ሌላ ቦታ መሄድ ማደር መዋል ማለት ይሄ fair አይደለም በጭራሽ ማለት ነው። ሀሰን ሳይሆን ይቅርታ መጠየቅ ያለበት እራሱ አብርሽ ነው። አንዳንድ audience ኦች ደግሞ ሀሰን የምር ሩታን የሚያፈቅራት መስሏችሁ እንግዲህ በውስጥ እየሄዳችሁ አንዳንድ ነገር ያላችሁ ሰዎች አላችሁ። Prank ነው ብለው እኮ ከመጀመሪያ ተናግረዋል። ቪዲዮ ማየት እየቻለ ለምንድን ነው ያዙ ልቀቁኝ፣ ሩታን ማየት አልፈልግም፣ አንተንም አልፈልግም ብሎ ይሄ ሌላ ድራማ መስራት ምን አስፈለገ? አብርሽ ግን ምን ሆነናል ማለት ምን እየነካህ ምን እያሰብክ ምን እያደረግክ እንደሆነ ታውቆሃል። ይሄ prank ነው። አንተም prank ትሰራለህ፣ እነሱም ሰሩ prank እና prank ነው ስትባል ደግሞ አምነህ መቀበል ነው፣ አለቀ። እንደዚህ መናደድ ወይንም ደግሞ ያዙ ልቀቁኝ ጭራሽ ስልክን አጥፍቶ እሷንም ትቶ መጥፋት ማለት ምን የሚባል አማርኛ እንደሆነ አላውቅም። እኔ ግን ሀሰን በጣም ነው ያሳዘነኝ ቤተሰቦቼና አሁን አብርሽ ይቅርታ ካላደረገልኝ ቪዲዮውን አይቶ ካልደወለልኝ እኔ ወደ ቡታጅራ ተመልሼ እሄዳለሁ ነው ያለው። እንደዚሁም ከዚህ በፊት አይታችኋል ሀይሚ ጋር የተፈጠረው ነገር በዛን ሰዓት ራሱ ቡታጅራ ነው የሄደውኝና ይሄ ልጅ ገና ብዙ ስለ social media አብሯችሁ ሰርቷል፣ ብዙ ነገር አድርጓል። ግን የዚህን ያህል ጠንከር ያለ ነገር አይቶ ስለማያውቅ ወይንም ደግሞ ውስጡ ስስ ነገር ስለሆነ ምናልባትም ይሄ ነገር ሊፈጠር ይችላል እና ጓደኝነታችሁ ማጠንከር እየቻላችሁ ማላላት ምን አስፈለገ? Prank ስትደረግ ብዙ ጊዜ ትናደዳለህ፣ ትቆጣለህ፣ ትዕግስት የለህም። ግን የአሁኑ ደግሞ ከፋ። አንዳንድ ጊዜ በጣም ነገሮችን ሳያቸው እና ሳስባቸው በጣም ነው የሚገርመኝ። የምር ይሄ አብርሽ ነው እስከምል ድረስ ነው። እና ቤተሰብ እንግዲህ እስካሁን አብርሽ የት እንዳለ አይታወቅም። ሩታም ደግሞ ያለችው ብቻዋን ነው ማለት ነው። በጣም ነው ያዘንኩት ስሰማ ይሄን ነገር ማለት ነው። አብርሽ ወጣ ይቅርታ ሩታንም ሀሰንንም መጠየቅ አለብን። እነሱም ብቻ ሳይሆን እኛ ራሱ ተቀይመናል፣ ከፍቶናል። ምክንያቱም ከአንተ እንደዚህ ነገር አንጠብቅም ነበርና የተደራጀ ብዙ ውጣ ውረዶችን አልፋችሁ በትንሽ ነገር እንደዚህ መሆን ያለ ወይንም ደግሞ ይሆናል ብሎ ማሰብ ራሱ ይከብዳል። እንኳን አይደለም እንደዚህ ባይን በጆሮ መስማት ቀርቶ ማለት ነው እና ሩታ እንግዲህ ብቻዋን የኔ ምስኪን ኩርምት ብላ እያለቀሰች ትገኛለች ማለት ነው። ምክንያቱም አይታችኋል ከመጀመሪያ ጀምራ በጣም ከፍቷት ነበር ሁላና ደብሮታል፣ አስደበርሁትኝ፣ አስከፋሁትኝ እያለች ነበር። አሁን ደግሞ ምን አይነት ስሜት ውስጥ እንደምትሆን እናንተ ራሱ መገመት አይከብዳችሁም። እኔ በጣም ተሰምቶኛል፣ በጣም አዘኛለሁ። አብርሽን ያው አጥቤ ማስጣት ነው የምፈልገው ማለት የሆነ ብቻ ቆንጠጥ ወይ ሸንቆጥ ይሄ አማርኛው ራሱ ጠፋብኝ ከመናደድ የተነሳ መደረግ አለበት። ሌላው ወደ ቡራ ጋር ስመጣላችሁ ቤተሰቦች ሀይሚና ተንኮለኛ prank የምታረግ ይባላል እንጂ እሱ ራሱ አንደኛ ተንኮለኛ ሆኗል። ዛሬ ሙቤን ሲያስለቅሰው እኔ ራሱ እምባዬን የተናነቀኝ። እኔ ሙቤና ሀሰን በጣም የዋህ የሆነ በቃ እንዴት ነው ስፍስፍ ነው የምልላቸው ማለት የዋህ ሰዎች እስከሆኑ ድረስ ማለት ነው። እና ዛሬ ያደረገው prank በጣም አሞኛል፣ ልቤን አሞኛል፣ ልሞት ነው መሰለኝ በቃ ምድን አይመስለኝም እያለ ነበረ አምቡላንስ ውስጥ ሆኖ prank ያደረገው ሙቤ። በጣም በቃ የሚያደርገው ነገር ጠፋበት፣ እንባ ተናነቀው፣ ምን ማድረግ እንዳለበት ራሱ ግራ ገባውና ያን ነገር ሳይ እንዴት እንደተሰማኝ በዚሁ አጋጣሚ ደግሞ ሀይሚዬ ናፍቀሽኛል የኔ ውድ ነገር እውነት ቡታጅራ ሄዳብኛለች፣ ያው መቼ እንደምትመለስ አላቅም፣ እስከዛ ግን ናፍቃኛለች እያለ ይገኛል። እውነት ነው ልትናፍቅህ ግድ ይላል። እንኳን አንተ እኛ ራሱ ናፍቃናለች፣ ትመጣለች። እንግዲህ ከ3 ከ4 ቀን በኋላ ትመለሳለች። Prank ኡ ግን በጣም ከባድ ነበር። ሙቤ እንዴት እንዳለቀሰ ምን ማድረግ እንዳለበት እንዴት እንደከፍ ለማንም እንግዲህ prank ኡ ተሳክቷል። ለሌላ ጊዜ ግን እንደዚህ ጠንከር ያለ prank ሙቤን ሀሰንም ባታረጓቸው ደስ ይለኛል። ምክንያቱም በጣም ውስጣቸው የዋህ ስለሆነ ይጎዳሉ ብዬ ስለማስብ ማለት ነው። ሀይሚዬ በሰላም ተመለሽልን፣ የእኛ ቀበጥ የብሩኬ ድምቀት ማለት ነው። እና ቤተሰቦቼ ለማንም የሚሆነው የሚፈጠረውን ነገ ተነገ ወዲያ እናያለን። ሰላማችሁ ይብዛ።